ሰብለ እባላለሁ። የመጣሁት ከዚሁ ከወረገኖ ነው። እግዚአብሔር ክብሩን ይውሰድ።
አሜን።
ለእኔ ያደረገው ብዙ ብዙ ነገር ነው። እዚህ ቤት መጥቼ ያው እግዚአብሔር ብዙ ባርኮኛል፣ ብዙ ለውጦኛል፣ ብዙ ነገር ነው የተደረገልኝ። እና እንደዚሁ አንድ ጓደኛዬ ልጁ ሳንቲም ውጦባት ነበረ እና በጣም ተጨንቃ እያለ እኔ የተጸለየበት ውሃ አለ ብዬ ከዚህ ከ church ተጸልዮልኝ፣ ፓስተር ጸልዮልኝ የወሰድኩት ውሃ ነበረ፣ ሰጠዋት። እና ሐኪም ቤትም ሄዳ አስመርምረው ወደ ጎን ነው ሳንቲሙ። ስለዚህ
አንድ ብሩ ማለት ነው።
አዎ፣ አንድ ብሩ፣ ይሄ ሳንቲሙ ኦፕራሲዮን ሆኖ ነው መውጣት ያለበት ተብላ በጣም ተጨንቃ ነበረ። እና አይ አይዞሽ ምንም አይሆንም፣ ይሄን ይጠጣ ምንም አይሆንም ይፈወሳል አልኳት። እና ለ15 ቀን ያህል ትምህርትም አቋርጦ ነበረ። ከዛን ያንን ውሃ ሰጠዋት፣ ጠጣ፣ ደህና ሆነ። በቃ ከዛን ወዲህ ያው ትምህርትም ጀመረ። ይኸው ቢያንስ አሁን 2-3 ወር ይሆነዋል። ልጁ ደህና ነው፣ ተፈውሷል።
ተፈውሷል።
ደህና።
ሳንቲሙ በጸለው ውሃ ይዘሽ ሄደሽ ሰጠሽ።
አዎ በቃ ውሃውን ጠጣ።
ውሃ ጠጥቶ ነው።
አሁን ደህና ነው፣ ይማራል። ልጁ በቃ በጣም ጤነኛ ነው።
ኦፕራሲዮኑ ቀረ።
ቀረ።
ክብር ለእግዚአብሔር ይሁን።
አሜን።
ይህን ያደረገው እግዚአብሔር ነው። ሌላ ምስክርነት ካለ?
ሌላም ደግሞ አለኝ። የዛኑ ቀን አንድ እዛው ጓደኛ የነበረች ጭንቅላቴን ያሳክከኛል፣ ለብዙ ጊዜ ነው እያሳከከኝ የኖረው ስትለኝ ይሄ የተጸለየበት ውሃ ነው በእምነት እንኪ ተቀቢ ብዬ እጇ ላይ ያረኩላት ትንሽ፣ ያንን ተቀባች። ከዛን ያው ተፈወሰች። እሷም በቃ የሚያሳክከኝ ተወኝ አለች። እና እግዚአብሔር ክብሩን ይውሰድ።
አሜን። ክብር ለእግዚአብሔር።
ያደረገው ብዙ ነው፣ ክብሩን ይውሰድ።
አሜን። እሺ የምትይው ነገር አለ? ይህንን የሚሰማ በዓለም ዙሪያ ሆኖ የሚሰማት ሰዎች፣ ለሚሰሙ ሰዎች የምትይው ነገር ካለ?
አዎ ልጄም ያው ባለፈው እንደዚሁ ተጸልዮለት፣ አዎ ተጸልዮለት እግሩ ላይ ቁስል ወጥቶ ነበረ፣ ተፈውሷል።
Okay፣ ሌላም አለ? እሺ።
እና እኔ የምለው ኑ ወደዚህ፣ ፈውስ አለ እዚህ ቤት። እግዚአብሔር በሰጠን በአገልጋዩ ላይ እግዚአብሔር ስለሚጠቀምበት ስለሚሰራ ኑ እየመጣችሁ በረከታችሁን ፈውሳችሁን ውሰዱ ነው የምለው።
አሜን።
እግዚአብሔር ያው ብዙ ነገር አምነ ለመጣ ሰው ብዙ ነገር ያደርጋል፣ ይሰራል።
አሜን።
ስለዚህ አምናችሁ መታችሁ ተፈወሱ ነው የምለው።
አሜን። ጌታ ይባርክሽ።
አሜን።
እንወድሻለን። ስላንቺ ጌታ እናመሰግናለን። ተባረኪ።
እሺ።